وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف صاحب متن سفينة الصلاة ደግሞ ሌላ ነው ያዘጋጃት፣ ሰይድ አብዱላህ ኢብን ዑመር አልሐድረሚ በመባል የሚታወቅ ሰው ነው። እርግጥ ያኛውም ሐድረሚ ነው። ሐድረሚ ማለት ጎሳ ዘር ሐረግ እንትን ነው። محقق النحير حبير السيد عبد الله بن عمر الحضرمي እንደ ሂጅራ 1265 ዓመተ ሂጅራ ላይ ከህይወት ተለየ፣ ማለት ከዱንያ ህይወት ወደ መጨረሻው ሀገር የሞተ ሰው ነው። ሰፊነተ ሶላ፣ ይሄ ደግሞ ሰፊነቱ ሶላት በመባል የምትታወቅ ኪታብ ሰፊነቱ ነጃ። እርግጥ ሶላትም ያው ዳሰናል፣ ኪታቡ ጠህራ ብሎ ጀምሮ ሶላቱን አርካኑል ኢማንና በቅድሚያ ከተናገረ በኋላ ማለት ነው። ኢማን አርካኑል ኢስላም ተገለጸ በኋላ የውዱን አደራረግ፣ የትጥበትን የመሳሰል ነገሮችን፣ ሶላትን፣ ዘካ፣ ሐጅ፣ ጀናዛ፣ እነዚህን ጾም፣ እነዚህን እርግጥ ቀላቅለዋል። የኛው ደግሞ ሶላትን ብቻ በሶላት ዙሪያ ያጠነጠነ ነው። ምክንያቱም ሶላት የሰው ልጅ በተግባር ከሚሰራው ድርጊት ሁላ በላጭ ሶላት ነው። أفضل أعمال البدنية الصلاة ነው። በአካል ከሚሰራ ስራ ሁላ የሚበልጠው ሶላት ነው። ያው በልብ ኢማን ያለ ሆኖ እያለ ማለት ነው። የምላስ ኑጥቅ ሸሃደተይን ሆኖ እያለ እና ሶላት ምክንያቱም ከሌሎቹ ለየት የሚያደርገው ነገር አለ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ማንኛውንም አህካም በወህይ አማካይነት መሬት እንዳሉ ሲመጣላቸው ሶላት ግን እዛው ላይ ወጥቶ ነው አላህ የሰጣቸው፣ ወስዶ አጠገቡ ማለት ነው። ወስዶ ነው የሰጣቸው። ይህም የሶላት መዝያ ወይም ደግሞ ሶላት ከሌላው ለየት የሚልበት ምክንያት ሶላ عماد الدين ይባላል። የዲን ምሰሶ ነው። أقامها فقد أقام الدين ومن تركها فقد هدم الدين። ሶላት ያው በጣም ያኒ ትኩረት ሊሰጠው የሚገባ ሰው ልጅ ነጃ የሚያወጣ قد أفلح المؤمنون الذين هم في صلاتهم خاشعون በማለት አላህ የገለጸበት ሰው ልጅ ፈላህ የሚያወጣ أول ما يحاسب العبد يوم القيامة من عمله الصلاة ነው ማለት ነው። የመጀመሪያ ፈተና ሶላት ነው፣ بعد الشهادتين ማለት ነው። ይህም ለየት የሚያደርገው ነገር አለ በርካታ ስለ ሶላት። እዚህም ነው ራሱን የቻለ ኪታብ ሰፊነት الصلاة በማለት የሚናገሩት። ሶላት በትክክል ከተሰገደች ከወንጀል የምትጠብቅ መሆኗን الصلاة تنهى عن الفحشاء والمنكر ይላል አላህ Subhanahu Wa Ta'ala። ሶላት የሰው ልጅ ድብርት የምታስወግድ ለመሆኗም ሰለላሁ ዐለይሂ ወሰለም ለቢላል አዛን አድርግና أرحنا بالصلاة ይሉታል። ያኒ ልብ ይሰበስባል ማለት ነው። ትክክለኛ አማኝ ከሆነ ሶላት ሲገባ ለዚህም የተነሳ ነው صل صلاة مودع ይባላል። የተሰናባች ሰውዬ ስግደት ስገዲ፣ ካሁን በኋላ ላልሰግዳት እችላለሁ፣ ሞት ሊመጣ ይችላል የሚል ሀድሮብክ ይባላል። ይህም ነው ያኒ لذا اعتنى المؤلف أو المصنف يعني هول الصلاة ودندن وبين وألف ووضح وبين። ለዚህ ነው ዙሪያ ላይ በስፋት የታገለውና የለፋው ወይም ኪታቡን መትነ ሰፊነት الصلاة በማለት የጠራው ማለት ነው። طيب بسم الله الرحمن الرحيم እጅግ በጣም አዛኝ ርኅሩህ በሆነ ጌታ ስም ጀምራለሁ እንደማለት ነው። አልሐምዱሊላህ ረብል ዓለሚን ምስጋና ለዓለማት ጌታ ይገባል። ወሰላቱ ወሰላሙ ውዳሴና ነጋያነት አላ ሰይዲና ሙሐመድ በአይነታችን ወይም በዋናችን እኛ ውስጥ ዋና በሆኑት ስማቸው ሙሐመድ በመባል የሚታወቁት ላይ ይኑር። ወዐላ አሊሂ ወአስሓቢሂ አጅመዒን በቤተሰቦቻቸው ወይም በተከታዮቻቸውና ሰሃቦቻቸውም ላይ አጠቃላይ ሶላት ሰላም ይውረድ ያሉና።
أول ما يجب አሉ መጀመሪያ የሚወጅብ ቅድሚያ ግዴታ የሚሆን على كل مسلم በሙስሊም ሁላ ላይ እንኳን رجلا أو امرأة ወንድም ይሁን ሴት ማለት ነው። ምንም አይነት መልክ ያዝ፣ ምንም አይነት ቋንቋ ተናጋሪም ይሁን اعتقاد معنى الشهادتين لا إله إلا الله محمد رسول الله የሚለውን የሁለቱን ቃላቶች ሁለት ምስክሮችን ትርጉም ማመን ነው። اعتقاد ማመን የተነሳ ነው። فاعلم أنه لا إله إلا الله ይላቸዋል አላህ ነብዩ صلى الله عليه وسلم። ከእኔ ሌላ በእውነት ተመላኪ አምላክ እንደሌለ እወቅ ይላቸዋል። لا إله إلا الله معنى الشهادتين ነው። በቅድሚያ أول ما يجب على كل مسلم اعتقاد معنى الشهادتين يعني وما تقتضيه የምታስፈርደውን ሁላ ማለት ነው። معنى الشهادتين ማወቅ ነው። ሸሃደተይን ትርጉም ተሞላ ጎደል ባናበዛውም አላህ Subhanahu Wa Ta'ala አሽሀዱ አን ላ ኢላሃ ኢለላህ ማለት በእውነት ከአላህ ሌላ የሚመለክ አምላክ የለም ብዬ መሰክራለሁ ማለት ነው። በውሸት እሳ ሞልቷል። በእውነት አላህ ብቻ ነው የሚመለከው ሌላ የለም ማለት ነው። ዩድዓ እሱ ሊለመን፣ يستغاث به ولا يستغاث بغيره بأن يذبح له ويتوكل عليه ويدعى وينذر ويصلى له ويحج إلى آخره. والعبادة كثيرة مثل الإسلام والإيمان والإحسان إلى آخره، ومنه الدعاء والنذر والتوكل والإنابة والخشية إلى آخره. ሲሉ ሼኽ መሐመድ ብን አብዱል ወሃብ عليه رحمة الله ኪታቦቻቸው ላይ እንደሚዘክሩት የላኢላሃ ኢለላህ ትርጉም ነው። ላኢላሃ ኢለላህ የምታስፈርደው ወይም እሷ የምትይዘው የምትቋጥረው የሆነ ቃላቷ ይሄን ሁላ ነው። اعتقاد معنى الشهادتين ነብዩ ምስክር ከአላህ የተላኩ መልእክተኛ ናቸው የሚለው ቃል ትርጉም طاعته فيما أمر ሲያዙ መታዘዝ፣ ሲያወሩ ማመን፣ ተከለከሉበት ነገርና ተተቆጡበት ቦታ መራቅ፣ እሳቸው ህግና ደንብ ባደረጉት እንጂ አላህ ላይ ይመለክ። ይሄ ሁላ أنه عبد لا يعبد ورسول لا يكذب بل يطاع ويتبع የማይመለኩ ባሪያ ውሸታም የማይባሉ ረሱል ትእዛዛቸው የሚነሳላቸው ሰዎች በሳቸው መንገድ ላይ የሚከተሏቸው እንዲህ አይነት እንደሆኑ ማመን። ወተስሚሙ ቀልቢህ ልቡን ማጠንከር፣ صمم أنا قوم وأحكم تصميم ማጠንከር ማለት ነው። ልቡን አለይ በሸሃደተይን ትርጉም ላይ ልቡ ተበረታ፣ ልቡ ተጠነከረ በላ ኢላሃ ኢለላህ እና በሙሐመድ ረሱሉላህ በሚለው ቃል ትርጉም خلاص ومثل كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها إلى آخره. يثبت الله الذين آمنوا بالقول الثابت. ثابت የሆነች ቃል ልቡ ተጠነከረ፣ በቃ خلاص ምንም እንትን የሚለው ነገር የለም ማለት ነው። ልብ እንትን አይዋልልም፣ በቃ ሐቅ እንደሆነ ታወቀ በቃ። ومعنى أشهد أن لا إله إلا الله ከአላህ ሌላ በእውነት የሚመለክ አምላክ የለም የሚለው ቃል ትርጉም أعلم ማለት ነው። እኔ አውቃለሁ ራሴ፣ ወአዕተቂዱ ማወቅ እና ማመን ይለያል። ሰውየው እያወቀ የማያምን ጠማማ አለ። አውቃለሁ እንደገና አምናለሁኝ ቢቀልቢ በልቤ፣ ወኡበይኑ ሊገይሪ ለሌሎችም በቃላት ግልጽ አደርጋለሁኝ። لا معبود بحق إلا الله እኔ في الوجود ይላሉ እንደዛኛው ሰውዬ ሙአሊፍ። እዚህን ሁኔታ ያው ተነጋግረናል። እዛ ቦታ ላይ في الوجود የሚለው ቃል አስፈላጊ አይደለም። በእውነት ተመላኪ አላህ እንጂ ሌላ እንደሌለ አውቄ አምኜ በልቤ ለሌሎች ግልጽ አደርጋለሁኝ። ይሄ ነው ትርጉሙ ነው። ላ ኢላሃ ኢለላህን ትርጉም ማለት በማያሻማ መልኩ ገልጸዋል። في الوجود የምትለው ብቻ መውጣት ያለባት እንጂ ሌላው በስፋት ምክንያቱም أعلم فاعلم ያላቸው አላህ سبحانه ነብዩ صلى الله عليه وسلم اعلم لا إله إلا الله وأعتقد بقلبي በልቤ አምናለሁ አለ። የሰው ልጅ የታዘዘው እንዲያምን ነው በልቡ። በተለይ በልቡ ሲባል አካሉም ይሰራል። وبينوا لغيري ያለ ተግባር ነው ደግሞ ይሄ እውነተኛ ተመላኪ አላህ እንጂ ሌላ እንደሌለ። وأنه غني አላህ سبحانه وتعالى ከሀብታም ነው ብዬ መሰክራለሁ፣ አውቃለሁ፣ አምናለሁ፣ ለሌላ ግልጽ አደርጋለሁ። أما سواه ከሌ أيها الناس أنتم الفقراء إلى الله والله هو الغني الحميد ብሏል አላህ سبحانه وتعالى። غني الحميد ነው አላህ። ከሀብታም ምስጉን ነው፣ ሌላ ያስፈልገው እኛ ነን ወደ አላህ ከጃዎች። مفتقر إليه ወደ አላህ ከጃይ ነው። ما كل ما عدا يعني كل ما سواه ከአላህ ሌላ ያለው አጠቃላይ أنتم الفقراء إلى الله ብሎናል። አላህ እናንተ ናችሁ ድሃ ብሎናል ወደ አላህ። متصف አላህ سبحانه وتعالى ተሰያሚ ነው። بكل كمال በሙሉ ባህሪያቶቹ ላይ ጎደሎ የለውም ነው። ባህሪያቶቹ ሙሉ ናቸው። استوى استواء يليق بجلاله ለሱ የሚገባ በሆነ ባህሪ ከአርሽ በላይ ነው። ليس كمثله شيء። يحب ይወዳል ይባላል። እንደማን መሐባ معلوم ነው፣ ከይፍያው مجهول ነው። إيمان به واجب ነው። سؤال عن كيفية محبته بدعة። ليس كمثله شيء አላህ ውዴታ ይለያል፣ ማንንም አይመስልም። يرضى ليس كمثله شيء። يضحك يعجب ليس كمثله شيء። يريد يفعل ليس كمثله شيء። له يعني عينان له أذنان ليس كمثله شيء። له يدان ليس كمثله شيء። يعني متصف بكل كمال ሙሉ በሆነ ሁላ ተሰያሚ ነው ማለት ነው። አላህ Subhanahu Wa Ta'ala ሙሉ በሆነ ሁላ እጅ አለኝ ብሏል። እጁ እንደማ ለአንድ መክሉቅ አይደለም። ኻሊቅና መክሉቅ እኩል አይደለም ነው። አላህ ኢብሊስን ሲያናግረው ለአደም አልሰግድም ሲል ما منعك أن تسجد لما خلقت بيدي፣ እንደውም ሁለት እጅ በሁለት እጆቼ ለፈጠርኩት ለአደምን ስገድ ብዬ ሳዝክ ከመስገድ ምን ከለከለክ ሲል አናገረው። እንዴ አላህ እጅ አለው? አዎ። እንደማ ليس كمثله شيء ምሳሌ የለውም። ለምን ኻሊቅና መኽሉቅ አይመሳሰልም፣ ይለያያል ነው። ኧረ ምን እጅ ብቻ ጣት አለው። ጣት ሰለላሁ ዐለይሂ ወሰለም حبر من أحبار اليهود መጥቶ إنا نجد في كتابنا አላቸው الله يجعل السماء على إصبع والأرض على إصبع والثرى على إصبع والشجر على إصبع إلى آخره እጣቱ ላይ እጣቱ فضحك النبي صلى الله عليه وسلم حتى بدت أنيابه تصديقا لقول الحبر ثم قرأ وما قدر الله حق قدره والأرض جميعا قبضته إلى آخره። يعني ያንን ነገር እቅራር ያደረጉበት ሁኔታ አለ። ምሳሌ የለውም። ጣት አለ ብሏል። ምሳሌ የለውም። ሰብቶለታል ነው ኢቅራር አድርገውለታል ማለት ነው። ይህ እንግዲህ እንኳን መኽሉቅ ኻሊቅ ጋር መመሳሰል ቀርቶ መኽሉቅ እርስ በርሱ አይመሳሰልም። ሁሉም ስጋ ነው፣ ሁሉም አጥንት ነው፣ ሁሉም የሚታጠፍበት ቦታ አንድ ነው። ሁሉም ያለው በደንብ በስጋ የተያያዘ ነው። ግን መኽሉቅ ከመኽሉቅ ጋር በፍጹም ምንም አይመሳሰልም። በ logic ማንኛውም የሚያምነው ጉዳይ ነው። አሻራ ምሳሌ ቢወሰድ የአንዱ አሻራ የጣት አሻራ ማለት ነው፣ ከሌላው ጋራ ምንም ግንኙነት የለውም። ዓለም ህዝብ በህዝብ አሻራ ይለያል። የሚሰጠው አንድ ጣቱን ሁሉ የሚሰጠው መሰቢያ ጣቱ ነች። ከአውራ ጣቱ ለጥቆ ያለችውን ወይም ደግሞ አውራ ጣቱን የምንበል ይስጥ ማለት ነው እንደሰጣቱ። ግን የያ ሁሉም አሻራ ከሁሉም ይለያል፣ ምንም አይገናኝም። መተሲፉ ስለዚህ መኽሉቅ እርስ በርሱ እኩል ካልሆነ ካልተመሳሰለ ኻሊቅ ከመኽሉቅ ጋር ተከይፍ እንዴት ይመሳሰላል ነው። ምንም እንደገና ደግሞ ይመሳሰላል ብሎ ማቅረብ ራሱ ነውር ነው። ለምሳሌ መኽሉቅ ከመኽሉቅ ጋር ራሱ ቢመሳሰል አንድ ሰው የአህያ ፊት ይመስላል ፊትህ ቢባል፣ ወይም የከርከሮ የጅብ አፍ ይመስላል ቢባል፣ ወይም ሸይጣን ፊት ይመስላል ፊትህ ቢባል يعني ما أظن أن العاقل أن عنده أدنى شيء من العقل إلا ويغضب ويريد أن يضرب ቢቆጣና እመታለሁ ብሎ ቢሞክር እንጂ ሌላ يعني እንትን አይልም፣ ዝም አይልም። እንዴት ሸይጣን ፊት ይመስላል ፊትክ፣ እንዴት አህያ ትመስላለህ ይለኛል ብሎ አቅሙ የቻለውን ያህል እንትን ይላል። መኽሉቅ ነበር አህያ፣ ሰውየውም መኽሉቅ ነው። ስለዚህ አላህ ከመኽሉቅ ጋር ከፈጠርካቸው ጋር እኩል ትሆናለህ ቢባል ምን አይነት ቁጣ ሊመጣ ነው? ከበድ ያለ ነው።
ምሳሌ ቅድም መቼ ተመሳስሎ አላህ አያስፈልግም ነው። ሙነዘሁን አላህ የተጠራ ነው። ሙነዘህ የጠራ ነው፣ የተጠራ عن كل نقص ከጎደሎ ሁሉ አሁን የዘረዘርናቸው ናቸው። ነቅስ አይገባውም አላህ። مثل النوم والانعاس ማንገላጀት፣ መተኛት፣ ወያኒ የመኽሉቅ ባህሪያቶች ለሱ የማይገባ የሆነ ሁላ ከዚህ ሁላ ሙነዘህ ነው አላህ Subhanahu Wa Ta'ala عن كل نقص። وما خطر بالبال በልብ ላይ ሁል ያለ ሁላ ልብ ሁል ካለ ነገር ሁላ አላህ ምንድነው? ሙነዘህ ነው፣ የጠራ ነው። ልብ ላይ መጥቶ ያኔ አንድ ጊዜ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም መጡና ምን አሉ? እኛ በልባችን ውስጥ የሚመጣብን ነገር አለ፣ ከምንናገር ከሰማይ መሬት ወርደን ብንሰባበር ይሻለናል አሉ። ወስዋስ ማለት ነው። ልብ ላይ መጥቶ ወቀድ ወጀድቱሙ እኮ አገኛችሁት አሉ ነብዩ ሰለላሁ። አዎ፣ ግን ወደ መጥፎ አልከተታችሁም አይደለም? አዎ፣ ዛከ ሰሪሁል ኢማን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ግን አላህ የጠራ ነው፣ ሸይጣን አይወገድም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለሰው ሊቀርቦ የሚለው ከመሆኑ من خلق السماء من خلق الأرض من خلقك خلق كذا من خلق كذا من خلق كذا ይለዋል። ለዛ ሁላ አላህ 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 ሲል መጨረሻ ላይ هذا العالم خلق الله فمن خلق الله ይለዋል። እሺ ሌላውን አላህ ፈጠረ፣ አላህ ማን ፈጠረ የሚል ደረጃ ያኒ በባል በልብ ላይ ይመጣበታል። በዚህም ጊዜ ከዛ ነገር አቁሞ ወነስተዒዝ ቢላህ አዑዙ ቢላህ ይበል ሲሉ የተናገሩበት ሁኔታ وما خطر بالبال ልብ ላይ ሁል ከሚል ነገር ሁሉ አላህ የጠራ ነው። ለም يتخذ صاحبة ሚስትን አልያዘም አላህ Subhanahu Wa Ta'ala። أنى يكون له ولد ولم تكن له صاحبة ይላል በቁርአን ላይ። እንዴት ለኔ ልጅ ይኖረኛል ሚስት የለኝ ይላል። ولا ولدا ልጅም የለውም። الله أحد الله الصمد لم يلد ولم يولد አልወለደ አልተወለደ አይወለድም አልወለድም አይወልድም አይወለድም። ولا يماثل في صفاته في ذاته وصفاته በባህሪያቶቹና በዛቱ አይመስልም አላህ Subhanahu Wa Ta'ala። وأفعاله በድርጊቱም أحدا አንድንም አይመስልም። يعني لمن كان له قلب أو ألقى السمع وهو شهيد بين ووضح معنى أشهد أن لا إله إلا الله የሚለውን ቃል ትርጉም ስፋት የገለጹበትና ያብራሩበት ሁኔታ ይኖራል። يعني ለሚገነዘብ ለሚረዳ ምንነትና ማንነትን ለሚያውቅ ሰው ማለት ነው። እንግዲህ እንዲህ አይነት የተብራራ እያለ ከዚህ ሌላ እንደገና ወደ ሻይራ፣ ወደ ማቱሪዲያ፣ ወደ ነቅሸንበድያ፣ ወደ ቲጃንያ፣ ወደ ተለያየ ነገር ያኒ መዘንበልና መሄድ አደጋ ወይም ደግሞ እንቅፋት እንደሆነ አውቀን እኔ አላ ማጃ ኪታቡላህ ወሱነት ረሱሊላህ በመጣው ላይ ቀጥ ልንል ይገባል ማለት ነው። طيب ومعنى أشهد أن محمدا رسول الله ሙሐመድ ከአላህ የተላከ መልእክተኛው ነው የሚለው ቃል ትርጉሙ መሆኑን መሰክራለሁ የሚለው ቃል ትርጉሙ أعلم አውቃለሁ፣ وأعتقد አምናለሁ በቀልቤ፣ وأبين لغيري ለሌላ ግልጽ አደርጋለሁ أن سيدنا ሙሐመድ ብን ዓብድላህ የዓብደላህ ልጅ የሆነው ሙሐመድ የኛ ዋና أنا سيد الناس أنا سيد ولد آدم እያሉ ስለተናገሩ ችግር የለም። አብዱላህ ورسوله እንደሆነ እመሰክራለሁ። አብዱላህ የአላህ ባሪያ፣ عبد الله يعبد ورسول لا يكذب تبارك الذي نزل الفرقان على عبده እያለ ባሪያ እያለ አላህ Subhanahu Wa Ta'ala በተለያዩ ቦታዎች ላይ እንትን ይላል። አብድ ወረሱሉ መልእክተኛውም እንደሆነ የማይመለኩ ባሪያ ናቸው ማለት ነው። አብዱላህ ከሆኑ ረሱልላህን፣ ሰይዳችንን፣ አሽረፈል ኸልቅን፣ ነብያችንን እየተባለ የሚማለው ሁላ ውድቅ ነው ማለት ነው። ወረሱሉ መልእክተኛም እንደሆኑ መሰክራለሁኝ። ከአላህ ዘንድ የተላኩ መልእክተኛ ليخرج الناس من الظلمات إلى النور የተላኩ ረሱል ናቸው። ወደ ማን? إلى كافة الخلق አጠቃላይ ወደ ፍጡራኖች ወደ ሁሉም ማንኛውም ነብይ يبعث إلى قومه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። وبعثت إلى الناس عامة في رواية كافة ሲሉ ተናግረዋል። الأبيض والأسود يعني الطويل والقصير ወደ ሁሉም በየትኛውም ክፍለ ዘመን ላለ ጊዜ ላለ ህዝብ ለፍጡራን ሁላ ወደ ለሁሉም إلى الثقلين الجن والإنس ወደ ሁሉም የተላኩ ናቸው። صادق في كل ما أخبر به ሷዲቅ ናቸው ብዬ አውቃለሁ፣ አምናለሁ፣ ለሌላም ግልጽ አደርጋለሁ።
እውነተኛ ናቸው። هو الصادق المصدوق እዛ ሐዲስ ላይ أخبرنا ነብዩ ነገሩን هو الصادق المصدوق እያለ ሲናገር صادق في كل ما أخبر به በሚያወሩት ላይ ዋሹም ነብዩ ሰለላሁ ዐለይሂ ወሰለም ጭራሽ። يجب على كافة الخلق አጠቃላይ በፍጡራኖች ላይ ግድ ይላል تصديقه ይህን አይነት መልእክተኛን ማመን ومتابعته እሱንም ኒብራስ አድርጎ መከተል ሞዴል አድርጎ መያዝ ማለት ነው። እሳቸው መከተል ማለት በእሳቸው ፈለግ لقد كان لكم في رسول الله أسوة حسنة በሐዲሳቸው عليكم بسنتي وسنة الخلفاء الراشدين المهديين እያሉ የተናገሩበት ሁኔታ ይኖራል። ተባዓቱ የትኛውም ዘመን፣ የትኛውም ጊዜ፣ የትኛውም ክፍለ ዘመን፣ የትኛውም ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም መከተል ነው ማለት ነው። طيب ويحرم عليهم በኸልቆች ላይ በፍጡራኖች ላይ ክልክል ነው ተክዚቡሁ መልእክተኛውን ውሸታም ማድረግ ሐራም ነው። ወሙኻለፈቱሁ في أمر ما سواء كان يعني في أمر በየትኛውም በምንም አይነት ጉዳይ ሆነ ይሁን መንቀፍም ሐራም ነው። فمن كذبه ሙሐመድን ውሸታም ያደረገ فهو ظالم كافر ظالم ነው ካፊር ነው። ظالم ግፈኛ ነው፣ እንደገና ከሃዲያን ነው። ومن خالفه እሳቸውን የነቀፈ በተክዚብ አይነት ሁኔታ ሳይሆን ውሸታም አይደሉም ግን እውነት ነው ይሄ ነገር እኔ ግን ልሰራው አልቻልኩም ማለት ነው። ምሳሌ ወይም ደግሞ በቃ መስራት አልፈለግም ሲጠየቅ እውነታውን እውነታ እንደሆነ ይናገራል፣ ሐቅ እንደሆነ። طيب አብዛኛው ሰው እንደሚያደርገው ድርጊት ማለት ነው። فهو عاص خاسر ወንጀለኛ የከሰረ ነው፣ አይከፍርም ማለት ነው። ለምን ማስተባበል የሚባለው ነገር ስለሌለ ማለት ነው። ወፈቀና يعني ወፈቀና الله سبحانه وتعالى አላህ ይግጠመን لكمال متابعته ሙሉ ለሆነ መከተል ነብዩን ሰለላሁ ዐለይሂ ወሰለም ሙሉ ለሆነ መከተል አላህ ይግጠመን አሉ። ወፈቀና لكمال متابعته ورزقنا አላህ ይሰይሰን كمال التمسك بسنته ሙሉ የሆነ መያዝን በሱናቸው يا رب اللهم آمين። وجعلنا ممن يحيي أحكام شريعته የህግጋቸውን ማለት የዲናቸውን ህግጋት ሕያው ከሚያደርግ ሰው አላህ ያደርገን። أحيا سنتي التي قد أميتت من بعدي ሐዲስ አለ فله أجر إلى آخره የተረሳን ሱና ሸሪዓ ሐይ ያደረገ ሰው በጣም وتوفنا على ملته በሚላቸው ላይ አላህ እንዲገለን ይግጠመን። وحشرنا እኛንና ووالدينا ወላጆቻችንን እንዲቀሰቅሰን وأولادنا ልጆቻችንንና وإخواننا ወንድሞቻችንን ዲን ወንድም وأحبابنا ወዳጆቻችንን አጠቃላይ وجميع المسلمين በእሳቸው መንገድ ላይ ሙስሊምን በጠቅላላ እንዲቀሰቅሰን አላህ ይግጠመን አሉና አሚን አሉ። ዱዓችንን ተግባር አድርግልን በማለት ያው በግልጽ አላህን የለመኑበት ወይም የተማጸኑበት ሁኔታ አለ ማለት ነው። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.